ሰላም የ #ጤና ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ለሚሰባበርና ለሚሰነጣጠቅ ጥፍር ፈጣን የቤት ውስጥ መላ ይዘንላችሁ መጥተናል። አብራችሁን ቆዩ። ውድ የ#ጤና ቤተሰቦች፣ በድጋሚ ስለመጡ እያመሰገንን ለቻናላችን አዲስ ከሆኑ #ጤና እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲያደርሱ ከታች ያለውን subscribe የሚለውን ምልክት በመጫን ቤተሰብ ይሁኑ። ሁሉም ሰው የሚያምር ጥፍር እንዲኖረው እንደሚፈልግ ግልጽ ነው። ነገር ግን በቀላሉ የሚሰባበር ጥፍር ውበትን ይቀንሳል። በቀላሉ የሚሰበርና የሚሰነጣጠቅ ወይም የሚሸረፍ ጥፍር ወንዶችና ሴቶችን የሚያጠቃ የጋራ ችግር ነው። ታዲያ ጥፍራችን የሚሰባበርበትን ምክንያት እንንገሩ። ለረጅም ጊዜ የጥፍር ቀለም መጠቀም አንዱ ሲሆን ለረጅም ጊዜ አዘውትረን ጥፍር ቀለም የምንቀባ ከሆነ የጥፍራችን የላይኛው ክፍል አየር ማስገባትና ማስወጣት ስለማይችል አቅም የሌለውና በቀላሉ የሚሰባበር ይሆናል። ከዚህ በተጨማሪም ይበልዛል፣ ይጠቁራል ወይም ደግሞ የተፈጥሮ ከለሩን ነጭነቱን ያጣል። ሌላው በተደጋጋሚ ከውሃ ጋር ግንኙነት ካለን ሲሆን በስራ ምክንያት ለረጅም ሰዓት ውሃ ውስጥ የምንቆይ ከሆነ ለጥፍር ጤንነት አስፈላጊ የሆነውን የተፈጥሮ ወዙን ስለሚያጣ ይሰነጣጠቃል፣ ይሰባበራል። እንዲሁም ለተለያዩ ኬሚካሎች መጋለጥ ሌላኛው ምክንያት ሲሆን የጽዳት መጠቀሚያዎች ውስጥ ያሉ ኬሚካሎች ለምሳሌ እንደ በረኪና፣ ቪም፣ የልብስ ማጠቢያ ኬሚካሎች ጥፍር እንዲሰባበር ያደርጋሉ። በተደጋጋሚ የጥፍር ቀለም ማስወገጃ መጠቀም። ጥፍር ቀለምን ለማስለቀቅ የምንጠቀመው ፈሳሽ በውስጡ ለጥፍር ጎጂ የሆኑ ኬሚካል የያዘ በመሆኑ አዘውትረን ባንጠቀመው ይመከራል። ሌላው የፈሳሽ እጥረት፣ በሰውነታችን ውስጥ የውሃ እጥረት ካለ ወይም በቂ ውሃ የማንጠጣ ከሆነ ጥፍራችን እንዲሰነጣጠቅ ያደርገዋል። ታዲያ ይህን የጥፍር መሰባበር ለማስወገድ ከሚረዱን መላዎች ውስጥ አንዱ የኮኮናት ዘይት ነው። የኮኮናት ዘይት በተፈጥሮ ወዙን ላጣ ጥፍር አስፈላጊ የሆኑ ንጥረ ነገሮችን እንዲያገኝ ይረዳል። በኮኮናት ዘይት ውስጥ የሚገኘው saturated fat ጥፍርን የማለስለስ ባህሪ ያለው እንዲሁም የተለያዩ የጥፍር ኢንፌክሽኖችን ይከላከላል። አጠቃቀሙን ስናይ የኮኮናት ዘይቱን ትንሽ ሞቅ በማድረግ በሁለቱም የእጅ ጥፍራችን ላይ ማድረግ፣ ይህንንም ለ5 ደቂቃ ቀስ እያልን ማሳጅ ማድረግ። ይህን ማድረጋችን የደም ዝውውር በጥፍር አካባቢ እንዲጨምር በማድረግ ጥፍራችን ጤናማ እንዲሆን ያደርጋል። ለዚህም ለሳምንት ያህል በቀን አንድ ጊዜ ማድረግ ፈጣን ለውጥን ያመጣልናል። ሁለተኛው የሎሚ ጭማቂና የወይራ ዘይት የሚሰበር ጥፍር እንዳይሰበርና ጠንካራ እንዲሆን ለማድረግ ጥሩ አማራጭ ነው። በተጨማሪም ጥፍር አንጸባራቂ እንዲሆንና እስከዛሬ አይተውት በማያውቁት ሁኔታ ነጭ እንዲሆን ያደርገዋል። ለዚህም አንድ ማንኪያ የሎሚ ጭማቂንና 3 ማንኪያ የወይራ ዘይትን መቀላቀል፣ ከዚያም ለትንሽ ሰከንዶች ሞቅ ማድረግ። ከዚያም ለብ ያለውን የወይራ ዘይትና የሎሚ ጭማቂ ጥፍራችንን በመቀባት አሳድረን ጠዋት ላይ መታጠብ። ይህንንም በሳምንት 3 ጊዜ በማድረግ ፈጣን ለውጥን ማግኘት እንችላለን። ሶስተኛው ቫዝሊን ሲሆን ለዚህም ቫዝሊኑን በጥፍራችን ዙሪያ እርጥበት እንዲኖረው በየቀኑ መቀባት። ይህንንም ለውጥ እስኪያገኝ ድረስ በየቀኑ ማድረግ ያማረና የማይሰባበር ጥፍር እንዲኖረን ያደርጋል። አራተኛውና የመጨረሻው የሻይ ቅጠል ዛፍ ዘይት ሲሆን ይህም የሚሰባበር ጥፍርን ለማከም ይረዳል። በተጨማሪም ኢንፌክሽንን ለመከላከልም ይረዳል። እንዲሁም የበለዙ ጥፍሮችን ለማከም ፍቱን ነው። አጠቃቀሙም ጥቂት የሻይ ቅጠል ዛፍ ዘይት በእጅ ላይ አድርጎ ጥፍርን መቀባትና ቀስ እያሉ ጥፍርን ማሸት፣ ከዚያም ለ10 ደቂቃ ቆይቶ በውሃ መታጠብና ማለስለሻ ሎሽን ወይም ክሬም መቀባት። ይህንንም በቀን አንዴ ለአንድ ወር ያክል በማድረግ ጤናማና ቆንጆ ጥፍር እንዲኖረን ማድረግ እንችላለን። ውድ የ#ጤና ቤተሰቦች፣ ለዛሬው ያዘጋጀንላችሁ መላ ይህን ይመስላል። ሌሎች ይህን መሰል ቪዲዮዎች እንዲደርሱ subscribe ማድረግዎን አይዘንጉ። መርጣችሁ ስለምትከታተሉን እናመሰግናለን።